ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃ ይፋ ሆኗል። እሱን እንነግራችኋለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ በተለይም ሰሞኑን በዝውውር መስኮቱ ላይ በርከት ያሉ ጉዳዮች ይነሳሉ። እነሱን እናነሳለን። ከአሰልጣኝ ቅጥር ጋር በተያያዘ ማንቸስተር ዩናይትድ እና ቼልሲ ስማቸው የሚነሳ ክለቦች ናቸው። ስለ እነዚህ ክለቦችም የአሰልጣኝ ቅጥር ጉዳይ የምናነሳቸው በርከት ያሉ ጉዳዮች አሉ። በእርግጥ ቼልሲ አሰልጣኙን አሰናብቷል። ማንቸስተር ዩናይትድ ደግሞ አሰልጣኙን አላሰናበተም። ነገር ግን በኤሪክ ቴንሃግ ላይ አሁንም እንግዲህ ውይይቶች እየተደረጉ እንደሆነ ነው ዘገባዎች የሚጠቁሙትና ከኤሪክ ቴንሃግ ጋር የተያዙ አዳዲስ ጉዳዮችን ወደ እናንተ እናደርሳለን። እንደተለመደው የቡድን ዜናዎቻችንም በዛሬ ፕሮግራማችን ላይ በስፋት ይኖራሉ። ክሪስቲያኖ ሮናልዶንም የተመለከተ መረጃን ወደ እናንተ እናደርሳለን። ትላንትና ምሽት በነበረው ጨዋታ ላይ ሁለት ጎሎችን አስቆጥሮ የተለያዩ ሪከርዶችን መስበሩ ይታወቃልና ከእሱ ጉዳይ ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። አብራችሁኝ ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬው መረጃችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬን ፕሮግራማችንን የምንጀምረው። ዋሊያዎቹ ዝግጅታቸውን ጀምረዋል። በዓለም ዋንጫ ማጣሪያ በዚህ ወር መጨረሻ ከጊኒ ቢሳውና ከጂቡቲ ብሔራዊ ቡድን ጋር ጨዋታቸውን የሚያደርገው የኢትዮጵያ ብሔራዊ ቡድን በትላንትናው ዕለት በመዲናችን መቀመጫውን በማድረግም ነው ከተሰበሰቡ በኋላ ልምምዳቸውን መስራት መጀመራቸውን የሰማነው። ማረፊያቸውን በጁፒተር ሆቴል ያደረገው የዋሊያዎቹ ስብስብ በኢትዮጵያ ንግድ ባንክ ሜዳ ከ10 ሰዓት ጀምሮ ለ2 ሰዓት የቆየ ከኳስ ጋር መሰረት ያደረገ ፈጣን ቅብብሎችን ለሁለት ተከፍለው ሲያከናውኑ ተመልክተናል። በትላንትናው ዕለት አስቀድመን ባደረስናችሁ መረጃ መሰረት ጥሪ ከተደረገላቸው 26 ተጫዋቾች መካከል ያሬድ ባዬ በጉዳት ምክንያት ከቡድኑ ስብስብ ውጪ በመሆኑ ተከትሎ ጊት ጋት ኩት መተካቱ ነው የሚታወቀው። በተመሳሳይ ሄኖክ አዱኛና ቸርነት ጉግሳ በጉዳት ምክንያት በትላንትናው የብሔራዊ ቡድን ልምምድ ላይ እንዳልተገኙ ነው የተገለጸው። አሁን ባገኘነው መረጃ መሰረት ግን አሰልጣኝ ገብረመድህን ኃይሌ በሁለቱ ተጫዋቾች ምትክ ሌሎች ተጫዋቾችን ወደ ስብስባቸው እንደማይቀላቅሉ እርግጥ ሆኗል። ብሔራዊ ቡድናችን ግንቦት 29 ቀን በጊኒ ቢሳው ሜዳ የመጀመሪያ ጨዋታውን ካደረገ በኋላ ሰኔ 2 ቀን ከጂቡቲ ጋር ሞሮኮ ላይ ሁለተኛ ጨዋታውን እንደሚያደርግ ነው ይፋ የሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳቸው። ክሪስቲያኖ ሮናልዶ አዲስ ሪከርድ አሁንም ጨብጧል። ሮናልዶ ትላንትና ምሽት የሳዑዲ ፕሮሊግ የዓመቱ ምርጥ ተጫዋች ተብሎ መመረጡ የሚታወስ ሲሆን የዓለማችን ውዱ ተከፋይ ለሪያዱ ክለብ አልናስር በተጫወተባቸው ሁለት የውድድር ዘመናትም በ68 ጨዋታዎች 64 ግቦችን ከመረብ ጋር ማሳረፍ ችሏል። የ39 ዓመቱ ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ በበርካታ የእግር ኳስ ሪከርዶች ላይ ሌላ እንግዲህ ተጨማሪ ሪከርድን አክሏል። ከዚህ በፊት የሚገልጸው ነበር፣ እኔ ሪከርዶችን አልከተልም፣ ሪከርዶች እኔን ይከተሉኛል እንጂ ብሎ ነበር ከዚህ በፊትም። ትላንትናም ሌላኛው ሪከርድ ነው ወደ እሱ የመጣው። ታታሪው ኮከብ በርካቶች እንግዲህ በዚህ እድሜያቸው ኳስ ሲያቆሙ፣ እሱ ግን አሁንም ተጨማሪ ስኬቶችን ተጨማሪ ሪከርዶችን የማስመዝገብ ጉጉቱ አብሮት ነው። ሮናልዶ በትላንትና ምሽቱ ጨዋታ ክለቡ አልናስር አልኢቲሃድን 4-2 ባሸነፈበት ጨዋታ ሁለት ግቦችን ማስቆጠሩን ተከትሎ የሳውዲ ሊግን የአንድ የውድድር ዓመት ከፍተኛ የግብ ማስቆጠር ሪከርድንም መስበር ችሏል። ከትላንትና ምሽቱ ሁለት ጎሎች በኋላም 35 ጎሎችን በስሙ ያስመዘገበው ሮናልዶ በ31 ጨዋታዎች ብቻ ይህንን ያክል ግብ አስቆጥሮ እንግዲህ 11 ለግብ የሚሆኑ ኳሶችንም በማቀበል በአጠቃላይ በውድድር ዓመቱ በ46 ግቦች ላይ ተሳትፎን በማድረግ በፕሮሊጉ ድንቅ ጊዜን እያሳለፈ ነው። ሮናልዶ ትላንት ከአልናስር ጋር ያጣጣመው ድል በእግር ኳስ ሕይወቱም 809ኛ ድል ሆኖ ተመዝግቦለታል። በዚህ የውድድር ዓመት ከየትኛውም ተጫዋች በላይ የጎል አስተዋጽኦችን ማድረግ የቻለ ተጫዋች ነው። በሁሉም ውድድሮች ለክለቡ በተሰለፈባቸው 55 ጨዋታዎች 55 ግቦችን አስቆጥሮ 15 ለግብ የሆኑ ኳሶችን አመቻችቶ በማቀበል ለማመን የሚከብድ ሪከርድ መስበሩን ነው አሁንም የቀጠለው። 70 የግብ ተሳትፎችን በሁሉም ውድድሮች ማድረግ ችሏል ሮናልዶ።
ሮናልዶ አሁንም በእጁ ያስገባው በአንድ የውድድር ዓመት በሳዑዲ ፕሮሊግ በርካታ ግቦችን የማስቆጠር ሪከርድ ቀደም ሲል ተይዞ የነበረው በ2018 2019 34 ጎሎችን ባስቆጠረው በሐምዳላህ ነው። በተጨማሪም ሮናልዶ በአራት የተለያዩ ሊጎች ላይም ኮከብ ግብ አግቢ ሆኖ የመጨረሰ የመጀመሪያው ተጫዋች አድርጎታል። ሮናልዶ ጨዋታውን ከተጠናቀቀ በኋላ ዛሬ ደስተኛ ነኝ በማለት አስተያየቱን ሰጥቷል። ትላንትና እንግዲህ የሳዑዲ ፕሮሊግ የዓመቱ ምርጥ ተጫዋች ተብሎ መመረጡ የሚታወስ ሲሆን የዓለማችን ውዱ ተከፋይ ለሪያዱ ክለብ አልናስር በተጫወተባቸው ሁለት የውድድር ዓመታቶችም በ68 ጨዋታዎች 64 ግቦችን ከመረብ ጋር ማሳረፍ ችሏል። አሁን ደግሞ ሊቨርፑልን የተመለከቱ መረጃዎችን ነው የምናነሳላቸው። ሉዊስ ዲያስ ከተለያዩ ክለቦች ጋር ስሙ ሲነሳ እንደነበር የምናስታውሰው ነው። በተለይም ባርሰሎና፣ ፓሪስ ሳን ዠርማን የዚህ ተጫዋች ፈላጊዎች እንደሆኑ ይታወቃልና የሉዊስ ዲያዝ ወኪሎች ባርሴሎናን በ March ወር ላይ አግኝተው ስለ ዝውውር ጉዳዮች መነጋገራቸውን ነው አሁን ለአሁን ላይ እየወጡ ያሉ መረጃዎች እያሳዩ የሚገኙት። ዲያሪዮ አስ ይህንን መረጃ አጋርቶታል። የባርሴሎና ተወካዮች በቡድን ውስጥ የአመራርና የማሸነፍ ስሜት እጥረት እንዳለ ይሰማቸዋል። ለዚህ ችግር ደግሞ እንዲሁ እንግዲህ ሉዊስ ዲያዝን እንደ መፍትሄ ይመለከቱታል ተብሎም ነው እየተጠበቀ የሚገኘውና በቀጣይ ይህንን ተጫዋች ለማዘዋወርም እንቅስቃሴዎችን እንደሚያደርጉ ነው ዲያሪዮ አስ የተባለው የመረጃ ምንጭ እየዘገበ የሚገኘው። ቨርጂል ቫንዳይክ ከአርኔ ስሎት ጋር ስላደረጉት ንግግር ይናገራል። ጥሩ ነበር። አብረን ሁሉንም ነገር አውርተናል። ስለ ቡድኑ፣ አሁን ስላለሁበት ደረጃ። እዚህ ያለሁት ከአዲስ አሰልጣኝ ጋር ለመስራትና ወደፊት ለመጓዝ ነው። በውሌ ላይ አንድ ዓመት ይቀረኛል። እናም የዚህ ክለብ አንበል ነኝ። አንበል ሆኜም እቀጥላለሁ ሲል ነው የተናገረው ቨርጂል ቫንዳይክ። ማይንዝ ደግሞ ቫንደበርግን ማቆየት ይፈልጋሉ። የሊቨርፑል ንብረት የሆነው የ22 ዓመቱ የመሀል ተከላካይ የሆነው ቫንደበርግ በዚህ የውድድር ዓመት በውሰት ለጀርመኑ ክለብ ማይንዝ መቀላቀሉ ይታወሳል እና በውሰት ካለበት ክለብ ቋሚ ሆኖ በጀመረባቸው ጨዋታዎች ባሳየው ድንቅ አቋም መሰረት የጀርመኑ ክለብ ማይንዝ ተጫዋቹን በቋሚ ውልም ለማቆየት ፍላጎት አላቸው። ለተጫዋቹ 10 ሚሊዮን ዩሮ በቂ እንደሆነ ይታመናል እና አሁን ላይ ሊቨርፑሎች በበኩላቸው ተጫዋቹን የመሸጥም ሆነ የማቆየት ምንም አይነት ሀሳብ ያልተገለጸ ሲሆን በክረምቱ ማይክል ኤድዋርድስ እና አርኔ ስሎት ብቃቱን ተመልክተው ውሳኔያቸውን ይወስናሉ ሲሉ ነው ታማኙ ጋዜጠኛ ዳቪድ ኦርንስታይን መረጃውን ያወጣው። ቸልሲን የተመለከተ መረጃን ወደ እናንተ እናድርስ ውድ አድማጮቻችን። ቸልሲ ቤት በተለይ የሚነሳው በርከት ያሉ ጉዳዮች የሚነሱት ከአሰልጣኝ ቅጥር ጋር በተያያዘ ነው። እንግዲህ ከትናንትና ምሽት ጀምሮ ሲወጡ የነበሩ መረጃዎች እንደሚያሳዩት ከሆነ አሁን ላይ ቸልሲ ቀጣዩን አሰልጣኝ ያገኝ ይመስላል። ኤንዞ ማሬስካ ቀጣዩ የቸልሲ አሰልጣኝ ለመሆን እጅጉን መቃረባቸው ነው እየተገለጸ የሚገኘው። ቸልሲዎች በትንሹ የ5 ዓመት ኮንትራትም ከኤንዞ ማሬስካ ጋር ይፈራረማሉ ብሏል ዴቪድ ኦርንስታይን። ዘ አትሌቲክ ላይ የሚጽፈው ዘጋቢ ነው ይህንን መረጃ ያወጣው። ከዚሁ ጋር በተያያዘ የቀድሞ የቶትንሃም ተጫዋች የነበረው እናም በርካቶቻችሁ የምታስታውሱት ሃሪ ዊንክስ የሚባል ተጫዋች ነበር ቶትንሃም ሆትስፐርስ ውስጥ። ይህ ተጫዋች ከማውሪዚዮ ፖቼቲኖ፣ ከሆዜ ሞሪኒዮ ጋር ከመሳሰሉ ትልልቅ አሰልጣኞች ጋር መስራቱ ይነገራል። ዊንክስ በቶትንሃም ሆትስፐርስ ቤት አሁን ላይ ግን በሰጠው ሀሳብ ኤንዞ ማሬስካ ካሰለጠኑኝ አሰልጣኞች ሁሉ በጣም የተሻለው አሰልጣኝ እንደሆነ ነው ከስካይ ስፖርትስ ጋር በነበረው ቆይታ ላይ የተናገረው። ቃሎችን አስምሩባቸው። ይህ የክረምት የዝውውር መስኮት ላይ ቸልሲ በጣም ብዙ ነገሮችን ይሰራል። ይህ ማለት እንደ ከዚህ ቀደሙ የእብደት ስራ ማለት አይደለም። ግብ ጠባቂ፣ ቢያንስ አንድ ወይም ሁለት የመሀል ተከላካይ፣ የመስመር አጥቂና ጨራሽ 9 ቁጥር ተጫዋች ጨራሽ 9 ቁጥር ላይ በደንብ እንደሚሰሩ አውቃለሁ። ቤንጃሚን ሼስኮ በቼልሲ በጣም ይደነቃል። በአርቢ ላይፕዚግ ያለው ሁኔታም ግልጽ ነው። የሚፈጠረውን አብረን እናያለን ሲል ፋብሪዚዮ ሮማኖ ይህን መረጃ ያጋራው እሱ ነው እና በቀጣይ ቸልሲዎች እነዚህን ተጫዋቾች ሊያመጡ እንደሚችሉ ነው የሚነገረው። ስለ ኤንዞ ማሬስካ አንዳንድ ነገሮችን እንንገራችሁ። ኳስ ተቆጣጥሮ የሚጫወት ቡድንን ነው የሚመሰርተው። ከዚህ በፊትም ከፔፕ ጋርዲዮላ ጋር ምክትል ሆኖ ማሰልጠኑን እናስታውሳለን። ወደ ሌስተር ሲቲ ከማምራቱ በፊት ሁሌም ቢሆን የሜዳውን መሀልም እንግዲህ ጥቅጥቅ ብሎ እንዲጫወት ነው የሚፈልገው። ቸልሲ በመጨረሻ ሰሞን ማርክ ኩኩሬላን ሲያደርግ እንደነበረው የቀኝ ወይም የግራ ተመላላሽ ወደ መሀል በማስገባት በሶስት ተከላካይ ነገር ግን ኳስ ለማደራጀት በረኛውን እንደ አራተኛ ሰው ይጠቀማል። ሙሉ ጨዋታው የመሀል ተከላካዩ ይወስናል ይላል ራሱ ኤንዞ ማሬስካ። ስለዚህ አንጋፋ ተከላካይ ማስፈረም የሚቀር አይመስልም። ምክንያቱም ለኤንዞ ታክቲክ ወጣት ተከላካዮች ወይም ደግሞ ልምድ የሌላቸው ተጫዋቾች እንደማይሆኑ ነው የሚገለጸው። አጥቂዎች በጣም በፍጥነትና ተጋጣሚ ቡድንም እንዲሳሳት የሚገፋፉና በጣም ጫና አድርገው ፕረስ አድርገው የሚጫወት አይነት ቡድን መመስረት እንደሚፈልግ ነው ኤንዞ ማሬስካ የሚነገርለት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ።
ማንቸስተር ዩናይትዶች ለኤቨርተኑ እንግሊዛዊ የመሀል ተከላካይ ለሆነው ጃራድ ብሬዝቫይት ለማስፈረም ሲሉ ብዙ ወጪዎችን እንደማያወጡ ነው ለኤቨርተን ሰዎች የተናገሩት። ነገር ግን በዋጋው ዙሪያ አንዳንድ አለመግባባቶች አሉ። ኤቨርተኖች ከ21 ዓመቱ ተከላካይ 80 ሚሊዮን ፓውንዶችን ሲፈልጉ፣ ማንቸስተር ዩናይትዶች ደግሞ የልጁን ዋጋ ወደ 60 ሚሊዮን ፓውንድ አካባቢ ገምተውታል ነው እየተባለ የሚገኘውና በተለይም ጃራድ ብሬዝቫይት በማንቸስተር ዩናይትድ እጅግ በጥብቅ ከሚፈለጉ ተጫዋቾች መካከል አንደኛው ነው። ማንቸስተር ዩናይትድ በቀጣዩ የውድድር ዓመት የተከላካይ መስመራቸውን ማሻሻል ይፈልጋሉና ያንን ጉዳይ ደግሞ ማየት ይፈልጋሉ። ቅድሚያ የሚሰጡትም ተጫዋች ጃራድ ብሬዝቫይት እንደሆነ ነው ዘገባዎች የሚጠቅሱት። ትናንትና አንቶኒ ማርሲያል ከማንቸስተር ዩናይትድ ጋር መለየቱን ይፋ አድርጓልና ይህ ክለብ በሕይወቴ ላይ የራሱን አሻራ ትቶ ከፊት ለፊት እንድጫወት የሚያስችል አስደናቂ እድልን ሰጠኝ። እኔ የሚሄደው አዳዲስ ፈተናዎችን ለመጋፈጥ ነው። ሁልጊዜም ዩናይትዳዊ እሆናለሁ። እናም ክለቡን መከተልም እቀጥላለሁ ብሏል። እንደ አውሮፓውያኑ አቆጣጠር በ2015 ከደረስኩበት ጊዜ ጀምሮ ይህንን ማሊያ በመልበስና ፊት ለፊት በመጫወት ታላቅ ክብር አግኝቻለሁ። በዓለም ላይ ያሉ ምርጥ ደጋፊዎች በጥሩና አስቸጋሪ ጊዜ ውስጥም የማይናወጥ ድጋፍ ነበራችሁ ሲል ነው አንቶኒ ማርሲያል ለክለቡ ደጋፊዎች ስለ ክለቡ በነበረው ቆይታ ሀሳቦቹን የሰጠው። ከማንቸስተር ዩናይትድ ምንጮች እንግዲህ በሚወጡት መረጃዎች መሰረት ኢኒዮሶች የውድድር ዘመኑን ግምገማ ለተወሰኑ ቀናት ሊቆይ እንደሚችል ነው የሚጠቁሙት። እንደዚህ አይነት ነገር የጊዜ ገደብ እንዳልተደረገበትና በቴንሃግ ዙሪያ ወሳኝ ውሳኔ ላይ ከመድረሳቸው በፊት ተገቢውን ውይይት እንደሚያደርጉና በደንብ እንደሚያጤኑበትም ነው የተገለጸው። ቴሌግራፍ ደከር ነው ይህንን መረጃ ያጋራው። ሌሎች መረጃዎችም ይኖራሉ በዚህ ጉዳይ ላይ እና አሁን ላይ የኤሪክ ቴንሃግ ጉዳይ እንግዲህ ምንም እልባት ያገኘ ጉዳይ አልሆነም። በግልጽም እንግዲህ እንዲህ ነው ተብሎ የሚገለጽ ነገር የለምና ስለ ኤሪክ ቴንሃግ አዳዲስ የሚወጡ መረጃዎች ሲኖሩ ማድረሳችንን እንቀጥላለን። ነገር ግን የተረጋገጠ ምንም አይነት ጉዳይ የለም። አሁን ላይ ለመረዳት እንደተቻለው ከሆነ ኤሪክ ቴንሃግ ክለቡ ማሰናበት ከፈለገ ቡድኑ ለአውሮፓ ዋንጫ ማለፉን ተከትሎ፣ በተለይም ለዩሮፓ ሊግ ማለት ነው፣ ከበፊቱ የበለጠ ዋጋ ሊያስከፍላቸው እንደሚችልም ነው ዘገባዎች የሚጠቁሙት። ጄምስ ዱከር ደግሞ የማንቸስተር ዩናይትድ ምንጮች የኢኒዮስ የውድድር ዘመን ግምገማ ለተወሰኑ ቀናት ሊቆዩ እንደሚችሉ እየዘገበ ይገኛል። ፖል ሂሪስት ኤሪክ ቴንሃግ ማንቸስተር ዩናይትድ በወደፊቱ ሕይወቱ ላይ ፈጣን ውሳኔ እንዲሰጥ ይፈልጋል። ነገር ግን የክለቡ የኤፍኤ ካፕ ዋንጫ ድል ጉዳዩን አወሳሰበው ማለት ነው። ምክንያቱም እሱን ካባረሩት ከፍ ያለ የካሳ ክፍያ መክፈል ይጠበቅባቸዋል። ኤሪክ ቴንሃግ በዚህ ክረምት እንደሚባረር ተጨንቋል። እናም ለቀጣዩ የውድድር ዘመን እቅድ ማውጣት እንዲጀምር ወይም ደግሞ ለሌሎች ስራዎች ማመልከት እንዲችል የት እንደሚቆይና ውሳኔው ምን እንደሚሆን አሁን ላይ በጉጉት እየጠበቀ እንደሆነ ዘገባዎች ይጠቁማሉ። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራቸው። ኤዱ ጋስፐር ይናገራል። አንድን ተጫዋች እንዲሁ ፈረመ ለማለት ብቻ አይደለም የምታስፈርመው፣ ረጅም ሳምንታትን የሚጠይቅ ሂደት መሆን አለበት። ጠረጴዛዬ ላይ አንድ ተጫዋች ላይ ብቻ 180 ገጽ የሚሞላ ሪፖርት አለኝ። በጣም ብዙ ዝርዝሮች ያሉት ነገር ነው። ለምሳሌ ያክል የ physical፣ የ technical፣ የ mental profile ኡ፣ የፕሪሚየር ሊግ ልምድ አለው ወይ፣ ካልሆነም የፕሪሚየር ሊጉን መላመድ ይችላል ወይ የሚለውና ሌሎች ብዙ ነገሮች መታየት አለባቸው። ጉድለቶቻቸው እንደ ትናንትና የቱ ጋር መሻሻል እንደሚቻልና የት ላይ invest ማድረግ እንደምንችል እንመለከታለን። ከዛ ያንን አዲስ ተጫዋች ፍለጋ እንወጣለን። አሁን ላይ የምንሰራው ስራ ከጥር ጀምሮ ስንነጋገርበት ቆይተናል። ውሳኔው የኔ ወይም ደግሞ የአርቴታ ብቻ አይደለም፣ የ group ውሳኔ ነው ሲል ነው ኤዱ ጋስፐር የተናገረው። አርሰናሎች ፈርዲ ካዲዮግሉን እንግዲህ ለማስፈረም ለክለቡ ጥያቄ ከማቅረቡ በፊት ከተጫዋቹ ጋር በግል ጉዳይ ላይ ከስምምነት ለመድረስ ጥረት እያደረገ ነው የሚሉ መረጃዎች እየወጡ ነው። ከወደ ቱርክ ናቸው እነዚህ መረጃዎች እየወጡ የሚገኙት። አርሰናሎች ፈርዲ ካዲዮግሉን ለማስፈረም ፍላጎት እንዳላቸው ይገለጻል። ቡካዮ ሳካ ከ2019-20 አውባሚያንግ በኋላ ለአርሰናል በአንድ የውድድር ዓመት 20 ጎሎችን ያስቆጠረ የመጀመሪያው ተጫዋች ነው። ኦባሚያንግ በዛ በተቸገረበት እንግዲህ የውድድር ዓመት በኤፍኤ ካፕ ግማሽ ፍጻሜ ከሲቲ ጋር እና በፍጻሜ ከቸልሲ ጋር ሁለት ጎሎችን አስቆጥሮ የኤፍኤ ካፕ ሻምፒየን አርሰናል እንዲሆን የሚያደረገ ተጫዋች እንደነበረ የምናስታውሰው ነው። ሪያል ማድሪድን እንመልከት። ብራሂም ዲያዝ ሀሳቡን ሰጥቷል። በቻምፒየንስ ሊግ የፍጻሜ ጨዋታ ላይ ከሪያል ማድሪድ ጋር በመሆኔ በጣም ደስተኛ ነኝ። እናም ለእኔ ከማድሪድ ጋር የመጀመሪያ ነው። ይህ ቡድን ጋር በዘንድሮ የውድድር ዓመት ጥሩ ጊዜን አሳልፌያለሁ። ለእኛ ሁሉም ነገር ቀላል ሆኖልናል። እናም ውድ የሪያል ማድሪድ ደጋፊዎች ስለ ድጋፋችሁ በጣም እናመሰግናለን። 15ኛውን የቻምፒየንስ ሊግ ዋንጫ ለማሸነፍም እንሄዳለን ያለው ፌዴሪኮ ቫልቬርዴ በአንጻሩ አሁን እነዚህን ጊዜያት ከቡድን ጓደኞችና ከቤተሰቦቼ ጋር በየኩራትና በታላቅ ተስፋ ማሳለፍ እፈልጋለሁ። ቤተሰቦቼ ከዩራጓይ እዚህ መጥተዋል። እናም አሁን ላይ በዚህ ጨዋታ ከባቢ አየር እየተዝናናሁ ነው። ሁሉም የቤተሰቡ አባላት አጎቴ፣ አክስቴና የማላቃቸው ዘመዶቼም በቻምፒየንስ ሊጉ የፍጻሜ ጨዋታ ላይ እንደሚገኙ መልእክት ልከውልኛል። ቀደም ሲል በቃለ ምልልሶቼ ላይ እንዳልኩትም ብዙ የቤተሰብ አባላት የሪያል ማድሪድ ማሊያን ለብሼ ሲያዩኝ ለመጀመሪያ ጊዜ ቅዳሜ ይመጣሉ ብሏል። ስለ ቶኒ ክሩስ ጫማ መስቀልም ሲናገር አንዳንድ አረፍተ ነገሮች በመናገር ብቻ አእምሮዬ ወደፊት ገፍቶኛል። በሜዳ ላይ ብቻ ሳይሆን ከሜዳ ውጭም ጭምር ያበረታታኛል። ቶኒ ለእኔ ብቻ ሳይሆን ለልጆቼ፣ ለእናቴና ለሚስቴ በደግ ባህሪው አሳይቷል። እናም ሁልጊዜም እሱ ለሚያደርግልኝ ነገር አመስጋኝና ባለውለታው ነኝ ብሏል። ለሪያል ማድሪድ ደጋፊዎች ያለህ መልእክትም ተብሎ ተጠይቆ ነበር። በመጀመሪያ በዚህ ዓመት ላደረጋችሁልን ድጋፍ አመሰግናለሁ። ምክንያቱም የቻምፒየንስ ሊግ ፍጻሜ ጨዋታ ለእኛ የመጨረሻ ጨዋታ ስለሆነ የውድድር ዓመቱ በዚሁ ጨዋታ እንጨርሰዋለን። ላሳያችሁን ፍቅር ሁሉ አመሰግናለሁ። ቤተሰቤንና የቡድን አጋሮቼን ደስተኛ ልናደርጋቸውም እንደምንችልና ቅዳሜ ልዩ ቀን እንደሚሆን ተስፋ አደርጋለሁ ብሏል። ኦሪዮል ሹዋሜኒ በአንጻሩ 15ኛውን የቻምፒየንስ ሊግ ዋንጫን እየፈለግን ነው። ሪያል ማድሪድ መጫወት ያልተለመደ ነገር ነው። በእርግጠኝነት በዚህ የፍጻሜ ውድድር ላይ መሆን እፈልግ ነበር፣ ነገር ግን ጉዳት ላይ ነኝ። ነገር ግን እንደለመድነው በሚቀጥለው ዓመት እንደገና ወደ ፍጻሜው መድረስ አለብን። አንቸሎቲ መጫወት እንደማልችል ነግሮኛል። ለዚህ የፍጻሜ ጨዋታ መድረስ ለእኔ በጣም ከባድ ቢሆንም ሌሎች ተጫዋቾች ግን ይህንን ዋንጫ ለማሸነፍ ያላቸውን አቅም ይሰጣሉ። አንድ ጨዋታ ብቻ ነው የቀረው። ይህ በጣም አስፈላጊው ጨዋታ ነው። ሁሉም ዋንጫዎችን እንደምናሸንፍ የሚረዳን ድንቅ አሰላለፍ አለን። አሁን ላይ እየተሻሻለኝ ነው። እናም ዛሬ መሮጥ ጀምሬያለሁ። በሚቀጥሉት ቀናት ግን የሚሆነውን አብረን እናያለን ሲል ነው ኦሪዮል ሹዋሜኒ የተናገረው። ኤደር ሚሊታው በአንጻሩ ሁሉም ነገር ደህና ነው። ከ7 ወራት በፊት ጉዳት አጋጥሞኝ ነበር። አሁን በቻምፒየንስ ሊግ ፍጻሜ ለማጫወት ዝግጁ ነኝ። ቤት ውስጥ ከጉዳት በኋላ ስለ ጉዳዩ አላሰብኩም ነበር። ሀሳቤ ስለ ማገገም ብቻ ነበር። ሪያል ማድሪድ የማይታመን ነገር ይሰጥሃል። ነገሮች በአጋጣሚ የሚመጡ ይመስላሉ። ፊልም ላይ ያለ የህልምም ዓለም ይመስልሃል። ብቻ ምን ልበልህ፣ በሁሉም ነገር ውሸት ነው የሚመስለው። አሁን ግን ይህንን አምነህ መቀበል ላንተ ከባድ ነው። ነገር ግን በሪያል ማድሪድ መልመድም ያለብን ይህን ነው። ወደፊት የክለቡ ዲኤንኤ በዚህ መልኩ እንደሚቀጥል ተስፋ አደርጋለሁ። እግር ኳስ የምትጫወተው ዋንጫዎችን ስለማሸነፍ ነው። ለእያንዳንዱ ጨዋታና ለእያንዳንዱ ቅጽበት የቡድን ጓደኞች ጋር ምርጡን አቋምህን ማሳየት አለብህ። ይገርምሃል፣ እግር ኳስ በጣም ፈጣን ነው። እኔ እንኳን ከማድሪድ ጋር በሁለት የቻምፒየንስ ሊግ ፍጻሜ ጨዋታዎች ላይ ደርሻለሁ። አሁን ላይ ብዙ ማውራት አልፈልግም። ሁላችንም በዌምብሌ እንገናኝ ሲልም ነው የተደመጠው። እንግዲህ ተከላካይ መስመሩ ተጫዋች ኤደር ሚሊታው። አንቶኒዮ ሩዲገር በአንጻሩ ደጋፊዎቼ ለሰጡኝ ድጋፍ አመሰግናለሁ። የፍጻሜው ዝግጅት እንደ ሌሎች ጨዋታዎች ነው። የትኛውም ተጋጣሚን አቅልዬ አላውቅምና በተመሳሳይ መልኩ እዘጋጃለሁ። የእግር ኳስ ሕይወቴ ያሳለፍኩት በዚህ መልኩ ነበር። ይህ ከባድ ስራ ነው። በዛ ላይ ደግሞ final ነው። እናም በተለይም በመልሶ ማጥቃት ጥሩ ዝግጅት ማድረግ አለብን። በተጨማሪም ደግሞ በጥሩ ሁኔታ ላይ በመሆንና በዲሲፕሊን ብቁ ሆነን መታየት አለብን። በዓለም ላይ ካሉ ምርጥ ተጫዋቾች ሁልጊዜም ወደ ሪያል ማድሪድ መጥተው እነዚህን ዋንጫዎች ማሸነፍ ይፈልጋሉ። በዚህ ክለብ ውስጥ መጫወት ዛሬ ላይ ህልም ሆኖብኛል ሲልም ይናገራል። ለመዝናናትና ምርጥ ብቃቴን ለመስጠት እሞክራለሁ። በሌላ ክለብ ከሚሰማህ ጫና በይበልጥ በሪያል ማድሪድ ቤት ስትሆን ከፍተኛ ኃላፊነትና ጫና ውስጥ ትወድቃለህ ብሏል። ቪኒ ጁኒየርም ሲናገር በሪያል ማድሪድ ከነበረኝ አስቸጋሪ አጀማመር በኋላ አሁን የቻልኩትን ያክል መስራት ችያለሁ። ሁሉም ነገር ለማድረግ ጊዜ ነበረኝ። አሁን ከቀድሞ በተሻለ ሁኔታ ወደ ብቃቴ መመለስ ችያለሁ። በቡድን ውስጥ ሁሌም ስለማሸነፍ እናስባለን። ቅዳሜ ጎል እንደማስቆጠር ተስፋ አደርጋለሁ። ነገር ግን ዋናው ነገር ቡድኑ እንዲያሸንፍ ማድረግ ነው። እዚህ በመድረሴ ደስተኛ ነኝ። በጣም የተወሳሰበ ነው። ሁሉም ሰው በቻምፒየንስ ሊግ final ጨዋታ ላይ መጫወት አይችልም። እናም ሁሉም ሰው ከቶኒ ክሮስ ጋር በስንብት ጊዜ እንዳሳለፍነው አይነት ጊዜዎች ሊኖሩን አይችልም። የዚህ ቡድን አንድነትና ደስተኛነት ያደርገናል። ይህንን ዋንጫ እንደገና ማሸነፍ እንደምንችልም ተስፋ አደርጋለሁ። ኳስ በመሳቴ ምክንያት ፍርሃት ተሰምቶኝ አያውቅም። እዚያ ደረሰኝ። ይህ አለመፍራቴ ነው። አሁን ይህንን ማድረግ መቀጠል አለብኝ። እናም አንድ ደግሞ ወይም ደግሞ ሁለት ጊዜ የክንፍ ተከላካዮችን ሳልፍ ጎል ማስቆጠር እችላለሁ። እናም የኔ ሁሉም ነገር ይለወጣል ብሏል። የፈረንሳይ ክለብ ስታድ ሬንስ አሁን ላይ የሪያል ማድሪድ ምክትል አሰልጣኝ በመሆን እያገለገለ የሚገኘውን የካርሎ አንቸሎቲ ልጅ የሆነው ዳቪድ አንቸሎቲን ቀጣዩ የክለባቸው አሰልጣኝ አድርገው ለመሾም ድርድር ላይ መሆናቸው ተሰምቷል። ዳቪድ እስካሁን ድረስ ባለው ሁኔታ ከሪያል ማድሪድ የመልቀቅ እቅድ እንደሌለው የተገለጸ ሲሆን ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በኋላ የፈረንሳዩ ስታድ ሬንስ ከሪያል ማድሪድ ጋር የሚያደርገውን ንግግር አጠናክሮ ይቀጥላል ተብሎ እንደሚጠበቅ ነው አርኤምሲ ስፖርት እየዘገበ የሚገኘው። ናቾ ፈርናንዴስ ከቻምፒየንስ ሊጉ የፍጻሜ ጨዋታ አስቀድሞ ቃለ ምልልሶችን አድርጎ ነበርና ለደጋፊዎቹ ምን ማለት ትፈልጋለህ ተብሎ ተጠይቆ ነበር። ደጋፊዎችን የውድድር ዘመኑ ሙሉ ላደረጉልን ድጋፍ ላመሰግናቸው እወዳለሁ። አሁን ላይ ሌላ የዋንጫ ክብር ለማሳካት አንድ እርምጃ ብቻ ይቀረናል። ወደ ለንደን ለምትሄዱ ደጋፊዎቻችን ማለት የምፈልገው ነገር ቢኖር በተቻላችሁ አቅም ያክል ስቴዲየሙን አድምቁት። በቤታችሁ ሆናችሁም ያላችሁበትን ለእኛ ድጋፋችሁን አድርጉልን። ሀላ ማድሪድ ብሏል። ዋንጫውን ማሳካት ስለሚሰጠው ስሜትም ሲናገር በጣም ከባድ ስሜት ይሆናል። ምክንያቱም እኔና አንዳንድ የቡድን አጋሮቼ ስድስተኛውን የቻምፒየንስ ሊግ ዋንጫ ለማሸነፍ አንድ እርምጃ ብቻ ይቀረናል። እናም በእኛ በኩል ደጋፊዎቻችንን ለማስደሰትም ጓግተናል ሲል ነው የተደመጠው። እንግዲህ ናቾ ነው ይህንን ጉዳይ የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን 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 ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።